የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። በዛሬው የዱር ሕይወት ፕሮግራም በቱሪስት ታክሲ አገልግሎት ለመሰማራት የተደራጁ ማህበራት በእንጦጦ የኢትዮጵያ የቅርስ ባላደራ ማህበር ማዕከል የችግኝ ተከላ አካሂደዋል። በዚህ ላይ ያተኩራል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው።
ሽርሽር ቢያሳ ድንገት ወጣሁና የማላውቀው ፍቅር ያዘኝ ከጎዳና፣ ከመንገድ ላይ ቁሜን አይኔ ሲመትር ሽንጥና ዳሌዋ መታይ በበትር። እየው ድማማ እየው ድማማ አይ። ይህ ፍቅር የሚሉት፣ ይህ ፍቅር የሚሉት ጨካኝ ኑሮ አለካ። ፍቅር ልቤ ውስጥ ገብቶ እንደ ጦር ተሰካ። ፍቅሯ ቀስት ሁኖ ልቤን ሰነጠቀው። እሷኔን መውደዷን እንደምን ልወቀው? የዋርዳ ሳሙና ቀለመ ደማቅ እንዳንቻለ በቅሎ አይቼም አላውቅ። እየው ዘመዴ፣ እየው ሆዴ፣ እየው ደማማ ድማማ አይ። ጫካ ማይመክተው ቁልቁለት ተራራ፣ ጫካ ማይመክተው ቁልቁለት ተራራ፣ ትንሽ ሰው አይንቅ ትልቁን አይፈራ። ስለቱ እንደ ካራ ሻሿሉ እንደ ቀስት በጣም ያስጨንቃል ይህ ፍቅር የሚሉት። እየው ደማማ ድማማዬ ወረደ ይሉኛል አጋሮ ነጋዴ፣ ወረደ ይሉኛል በካረር ነጋዴ፣ ወረደ ይሉኛል አስመራ ነጋዴ፣ ቀረጡት እያሉኝ ምራዘነው ሆዴ። የአልጋውን ምልክት ፊርማ ከለመደ ምነው ባልቀረጡት እንደ ልብ በይሄደ። እየው ድማማ ረደማማዬ። ያረሰም ሰው ዘራ፣ የዘራ ማረመ፣ ያረመ ማጨደ፣ ያጨደም ከመረ፣ የከመረ ሞቀ ታመመም ዳነ፣ የሞተ ማረፈ፣ የሞተ ማረፈ፣ የወደደ ብቻ ቀረ እንደከነፈ። እየው ዘመዴ ረዳን ማማ።
መንግስት ኢኮኖሚውን ሊያንቀሳቅሱ ይችላሉ ብሎ ትኩረት ከሰጣቸው ዘርፎች አንዱ ቱሪዝም ነው። ይህን ዘርፍ አዘምኖ የተሻለ ተጠቃሚ ለመሆን ሁሉም ባለድርሻ አካላት የበኩላቸውን ሚና ሊጫወቱ ይገባል። 2MT ትሬዲንግ ዘመናዊ የቱሪስት አገልግሎት ሊሰጡ የተደራጁ 10 ማህበራትን በበላይነት ይመራል። ማህበራቱ ወደ ስራ ከመግባታቸው በፊት ስለ ዘርፉ በቂ ግንዛቤ እንዲኖራቸውና የሀገርን ገጽታ ከመገንባት አንጻር የጎላውን ሚናቸውን በአግባቡ እንዲወጡ በሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት ባለሙያ ስልጠና ሰጥቷል። በእንጦጦም የችግኝ ተከላ መርሃ ግብር አካሂደዋል። የድርጅቱ ዋና ስራ አስኪያጅ አቶ መሳፍንት ዘውዱ የስልጠናውንና የችግኝ ተከላ ፕሮግራሙን ዓላማ ገልጸውልናል።
በዚህ በቱሪዝሙ ዘርፍ የሚሰማሩ ሰዎች በተግባቦት፣ ቱሪስትን ተቀብሎ በማስተናገድ፣ በስራ ክህሎት፣ በስራ ፈጠራ፣ በእነዚህ ዘርፎች ያው የመጀመሪያ ስልጠና እንዲያገኙ አድርገናል። ይህንን ስልጠና ከወሰዱ በኋላ በተለያዩ ዘርፎች ላይ ነገ ስለሚሰማሩ ወደ ሀገሪቱ የሚመጡትን ቱሪስቶች፣ local ቱሪስትንም ይጨምራል፣ ከተለያየ ክልል የሚመጡትን ማለት ነው። ከተለያየ ሀገርም የመጡ ማህበራቶች ናቸውና የትውውቅን ፕሮግራም እንዲሆን ነው ዋናው ዓላማችን። በዛም በመቀጠል የችግኝ ተከላው ደግሞ የሀገራዊ ፕሮጀክት ነው።
ይህንን የችግኝ ተከላ ፕሮግራም ደግሞ አስተባብረን እንጦጦ ላይ ዛሬ ችግኝ ተከለናል ማለት ነው።
አረንጓዴ አሻራችሁን አኑራችኋል።
አዎ፣ አረንጓዴ አሻራችንን ያው በይፋ አስቀምጠናል። ቀጣይነት አለው። በነገራችን ላይ አሁን የተሰበሰቡት አመራሮቹ ብቻ ናቸው። ከአንድ ማህበር ሁለት ሁለት ሰው ብቻ ነው የተሰበሰበው። የጠበቅነው 100 ሰው ነበር። በአጋጣሚ የተገኘ ሰው ግን ከ150 ሰው በላይ ነው።
እናንተ በዚህ በቱሪዝሙ ዘርፍ ላይ ነው አንዱ ትኩረት አድርጋችሁ እየሰራችሁ ያላችሁት። አሁን ደግሞ የአየር ንብረት ለውጥ ከፍተኛ ተጽዕኖ እየፈጠረ ነው። እንዲሁም ደግሞ የቱሪስት መዳረሻዎችም እየተጎዱ ነው ያሉት። ብሔራዊ ፓርኮቻችንን ብናይ ከፍተኛ ጉዳት ነው ያለባቸውና ከዚህ አንጻር እንዲህ እንደናንተ አይነት ባለድርሻ አካላት ምንድን ነው መደረግ ያለበት? አሁን ዛሬ ችግኝ ተከላ ተክላችኋል። ይሄ ትልቅ ነገር ነውና በዚህ ዘርፍ ወደፊት እቅዳችሁ?
የኛ እቅድ ምንድን ነው? ከቱሪዝሙ አንጻር በየቱሪስት መዳረሻው ያለው ወጣትና ማህበረሰብ ቅርሱም ይሁን የቱሪስት መዳረሻው ንብረቱ እንደሆነ እንዲያስብ እንፈልጋለን። ለዛም ነው ሰብአዊ ላይ እየሰራን ያለ ነው። ከቁሳዊ በተጨማሪ ሰብአዊ ግንባታው ያስፈልጋል። አስተሳሰቡ መቀየር አለበት። ንብረቴ ነው ብሎ መጠበቅ መቻል አለበት። ያን ሲያደርግ ደግሞ ማልማት፣ መንከባከብ፣ መጠበቅ፣ ቅርሶቹ እንዳይጎዱ የተለያዩ የጥበቃ መንገዶች አሉ። እነሱ እንዲከተሉ እናደርጋለን በተቻለን አቅም ማለት ነው። በተጨማሪም ደግሞ ቅድም እንደተገለጸው የአየር ንብረቱን ለመጠበቅ ችግኝ መትከል አንዱ አስፈላጊ ነውና አሁን ደግሞ የባህር ዛፍ እንዲኖር አይፈለግም። እንደሚታወቀው የራሱ የሆነ ተጽዕኖ አለው በውሃ ላይ በመሬትም ላይ እና ሀገር በቀል ችግኞች ናቸው እየተተከሉ ያሉት። እሱ ነው እኛም የምናበረታታው ማለት ነው።
በስልጠናውና በችግኝ ተከላው ላይ የተሳተፉት የማህበራቱ አመራር አባላት ናቸው። በእንጦጦ የኢትዮጵያ የቅርስ ባላደራ ማህበር ማዕከል ሲገኙም በችግኝ ተከላው ወቅት ሊደረጉ ስለሚገባ ጥንቃቄዎች ገለጻ ተሰጥቷቸዋል።
በመጀመሪያ ችግኝ ለመትከል እዚህ ድረስ በመምጣታችሁ በጣም ነው የምናመሰግነው። ስሜ ረጋሳ ተረፈ እባላለሁ። በኢትዮጵያ ቅርስ ባላደራ ማህበር የተፈጥሮ ሀብት ክፍል ኃላፊ ነኝ። እንግዲህ ያተካከሉን አንዴ ልንገራችሁና ይሄኛው ትንሽ compacted ስለሆነ ምንድነው የሚደረገው? ይሄ እንትን ይቆረጣል፣ ላስቲኩ ይወጣል። ከዛም በኋላ ትንሽ እንደ መነካካት ታደርጉታላችሁ። ለምን ይሄኛው ትንሽ ረጅም ጊዜ ስለቆየ ጠንከር ብሏል። አፈሩን እዛው ጉድጓዱ ጋር አሳያችኋለሁ። የመጀመሪያው አፈር ተመለሱትና እችኛዋ ጉድጓዱ ተለቅ ስለሚል ማለት ነው እንዳይገባ ትንሽዬ አፈር ይገባለትና ወደ ላይ ይወጣል። እስከዚህ ከገባ በኋላ ወደታች ብዙም ሳይሆን ጫን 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 እናደርገዋለን። ለምን ውሃ ሂዶ እዚህ ላይ ተኝቶ ችግኙን እንትን እንዳይለውም እንዳይጎዳው። ለዛ እዚህ ጉድጓድ ላይ ያሳያችሁና አንድ ተክዬ ይሄ እርሶ ነው።
ወይዘሮ ሀና ሞገስ የእናት ቱሪስት ታክሲ ማህበር ስራ አስኪያጅ ናቸው። ስልጠናው ለስራቸው አጋዥ መሆኑና የችግኝ ተከላው ላይ መሳተፋቸው የፈጠረባቸውን ደስታ ገልጸውልናል።
ጠዋት የነበረን training ጥሩ መልካምና ስለ ቱሪዝም ምን እንደሆነ፣ ምን ላይ መድረስ እንዳለብን፣ አገሪቷ የት እንደደረሰች እና እኛ ደግሞ የትኛው ቦታ ላይ ነን ያለነው፣ ወዴትስ ነው የምንሄደው የሚለውን ነገር፣ እንደገና አገራቶች ውስጥ የሚመጡትን ሰዎች background ኣችን እንደ ኢትዮጵያ የምናስተዋውቃቸው ነገሮች አሉ። እሱን በምን አይነት awareness ነው የምናስተዋውቃቸው፣ የትና እንዴ ጥሩ habit ሆነን ተቀባይነታችን እንዲኖረንና ትልቅ ስራ እንድንሰራ የተሰጠን training ነው። አሁን ስንመጣ ደግሞ እንጦጦ በጣም ነው ደስ ያለኝ። እንደ እናት ቱሪስት ታክሲ ዘር የሚሆን ነገር ተክለናል። ምክንያቱም ለልጅ ልጆቻችን ነው። እናት ማለት አቅፋ ደግፋ የምትይዝ ናትና 2MT ዎችን በመቀላቀላችን በጣም ደስተኞች ነን። ነገ ደግሞ ትልቅ ተስፋ አለን። 2MT ን ይዘን ነው የተንቀሳቀስነው። ከመጀመሪያውም እስከ መጨረሻው ድረስ የተሻለ ነገር ይሰራል፣ የተሻለ ነገር እናገኛለን። እንደ እናት ደግሞ ነገም በቱሪስቱ ሴቶችን ያደራጀ ብቻ ነው ማህበሩ፣ በሴቶች ብቻ የተደራጀ ነው። እናት የሚለውን ነገር የስም ስያሜ ይዘን እዚህ ላይ ደረጃ ደርሰናል እና ደስ የሚለው ነገር ደግሞ ችግኝ ተክለናል። በችግኙ ላይ በመሳተፋችን ራሱ በጣም ደስተኞች ነን ብለን እንላለን። አረንጓዴ አሻራችንን አሳርፈናል። አገራዊ ስራ ነው ይሄ። ቱሪስት ደግሞ ሀገር ስለሆነ እናት ደግሞ ሀገር ናት፣ ቤተሰብ ናትና ከዛ የተነሳ ዛሬ ደስ የሚል ጊዜ አሳልፈናል በሚለው ነው።
ያው እናንተ ስማችሁም ራሱ ከባድ ነው። ከእንግዳን እንደ እናት ተቀብሎ ማስተናገድ፣ እናቱ ቤት እንደገባ አድርጎ እንዲሰማው ማድረግ ይጠበቃልና እንዲህ አሁን ዛሬ አረንጓዴ አሻራችሁን አስቀምጣችኋል። ይሄ ማለት ነገ ቱሪስቶች የሚያዩት ቦታ ነው የሚሆነውና ከዚህ አንጻር እንዲህ ማህበራዊ አገልግሎቱን እስከ መስጠት አንጻር እንደው ምን አይነት ኃላፊነት ነው የሚኖርባችሁ? እንዲህ አሁን በርካታ ማህበራት ናችሁ ዛሬ እዚህ ችግኝ የተከላችሁት።
እንደ እናት ማህበር ብዙ ነገር ይጠበቅብናል። ደግሞ ብዙ ነገር መስራትም አለብን። ምክንያቱም እናት የሚለው ነገር አለ።
ችግኝ መትከሉ፣ ነገ ማጠጣቱ፣ ነገ ብዙ ሰዎች ቱሪስቶቹ በእኛ ታክሲ፣ በእኛ ማህበር፣ በእኛ የ tour ታክሲ መጥተው ይህን ቦታ ላይ እንዲጎበኙልን እኛ ከዚህ ተነስተናል፣ እናንተ ደግሞ ቀጣይነት አለ፣ እናት ደግሞ ትሰበስባለች የሚለውን ነገር እንደ እናት ብዙ ነገሮች እናት የምትሰጣቸው ነገሮች አሉና ያንን ለማድረግ እኛ ዝግጁ ነን፣ እንሰራለን ብለን እንችላለንም ብለን ይዘናል።
አቶ ኢሳ አብርሃም የሀበሻ ቱሪስት ታክሲ ማህበር ምክትል ስራ አስኪያጅ ናቸው። አቶ መሐመድ አብዱል ሀይብ ከጀጎል የቱሪስት ታክሲ ማህበር ነው የመጡት። ስልጠናው ለዘርፉ ማደግ ያለብንን ኃላፊነት ያሳየን ሲሆን በችግኝ ተከላ መሳተፋችን ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድን አደራ እንድንወጣ አስችሎናል ብለዋል።
በጣም እጅግ ጥሩ ነበረ። ከጠበቅነው በላይ ነበረ። እንደምታየው ከ100 ሰው በላይ ተሳትፎበት ነበረ። ስልጠናውም እንደዚህ ይላል። በቱሪዝም ላይ ስልጠና ወስደናል። በስራ ፈጠራ ላይ ስልጠና ወስደናል። እንዲሁም ደግሞ በትራንስፖርት ሚኒስቴርም በአዲስ አበባ ትራንስፖርት ቢሮም የተሰጠን ስልጠና ነበረ። ሁሉም ግንዛቤ ያስጨብጠናል። በተለይ ደግሞ ስለ ደንበኛ አያያዝ፣ ቱሪዝም ምን እንደሆነ፣ ቱሪዝም ሲባል እንግዳ ተቀባይነት ብቻ ሳይሆን የሚሰጡትም አገልግሎትን የአገር ገጽታን ጥንቃቄ ማድረግ እንዳለብን ይህንን ተረድቻለሁ። በጣም ጥሩ ነበረ። ከሱ ጋር ተያይዞ ችግኝ ተከላውም ያው ታሪካችንን አኑረናል ማለት ነው። አረንጓዴ አሻራ አስቀምጠናል። በጠቅላይ ሚኒስትራችንን በዶክተር አብይ ባመጡት በሳቸው አረንጓዴ አሻራ በማህበራችን ስም በሀበሻ ቱሪስት ትራንስፖርት አሻራችንን አስቀምጠናል፣ ተክለናል። በተለይ እኔ ደግሞ የተከልኩት ሁለት ዛፍ ነው። አንደኛው ጥድ ነው። ጥድ እንደምናውቀው በጣም በሀገራችን የሚወደድ ነው። ሁለተኛው ደግሞ የዋርካ ዛፍ ወይንም የኦዳ ዛፍ ወይንም የሾላ ዛፍ የምንለው ነው፣ ብዙ ይዞ የሚመጣው። ይሄ ደግሞ ከቱሪዝምም ከሀገራችንም አንጻር ያው በጣም ጥሩ ነው ብዬ አስባለሁ።
አዎ፣ አቶ ኢሳ እንዳለ ነው። አጠቃላይ አብረን ነበርን። የአረንጓዴ አሻራን የዶክተር አብይ አህመድን legacy ወደፊት ለማስቀጠልና አገራችንን ካለው ከሙቀት አንጻር ጋር ካለው አሁን አይተ እንደሆነ ግንቦት ላይ የነበረው ሙቀት በጣም ከባድ ነበርና ያንን ለመቀነስ ኢንሻአላህ አሁን ተከላውን አድርገናል። በየአመቱም በየ6 ወሩም እየመጣን ውሃ የማጠጣትና የመንከባከብ ተግባር እናከናውናለን። እግዚአብሔር ካለ እንግዲህ ከአላህ ጋር አገራችን ወደፊት አገራችንን እግዚአብሔር ሰላም ያርግልን። እድሜና እድሜ ለሀገራችን ሕዝብ ለመላው የኢትዮጵያ ሕዝብ እድሜና ጤና ይስጥልን። ምቀኛ ሸረኛውን እዛው የያዝልን። እንግዲህ ፈጣሪ ያውቃል። እኛም ወደፊት ከክቡር ጠቅላይ ሚኒስትሩ ጋር ወደፊት።
ያለችን አንድ ሀገር ነች። ለሀገራችን ደግሞ ማድረግ ያለብንን ሁሉ ማድረግ አለብን ያሉን ወይዘሮ አብነት መንግስቱ ከሸገር ቱሪስት ታክሲ ማህበር ነው።
እንግዲህ አሁን ተክለናል። መትከል ብቻ አይደለም መንከባከብ እንዳለብን ሁላ ነው። ታሪክ ነው ያስቀመጥ ነው። እኛ ባንኖር ሀገር ትኖራለች። ስለዚህ ሀገር ስለምትቀጥል ይሄ የተተከለውን ለትውልድ እያሳለፍን ያው weather እንዲቀይር አይደለም አየር እንዲቀይር ነው፣ የአየር ብክለትን እንዲቀይር ነው እና ይሄ የተተከለው መንከባከብም እንዳለብን ነው እኔ የማስበው። መጀመር ሳይሆን መጨረስም እንዳለብን። ያው ዞሮ ዞሮ ሌላ ሀገር የለንም። ሀገራችን ይቺው ናት። ደግሞ ቀደምት ኢትዮጵያ ናት። የብዙ ታሪክ ባለቤት ናት። ምንም እንኳን ብንናቅም ወደፊት ኢትዮጵያ ወደ ክብሯና ወደ ትንሳኤዋ እንደምትመለስ ግልጽና ግልጽ ነው። ስለዚህ ይሄንን ይመስላል።
እንዲህ አይነት አሁን በዘርፉ ያሉ ባለድርሻ አካላት በተለይ እንደዚህ አሁን ተፈጥሮ ነው። እዚህ ተፈጥሮ በለማ ቁጥር የዱር እንስሳትም ይመጣሉ። ለቱሪስትም እይታ የሚሆን አሁን እንጦጦ ፓርክ አጠገባችን አለ። እንዲህ አይነት የተፈጥሮ ጋር የተያያዙ ቱሪዝም ላይ መስፋፋታቸው እዚህ ላይ ደግሞ ባለድርሻ አካላቶች ተሳትፎስ ምንድን ነው መሆን ያለበት?
መሆን ያለበት ያው የተከሉትን ነገር በአግባቡ መንከባከብ፣ ወደፊትም ቀጣይነት እንዲኖረው መንግስትም ደግሞ ትኩረት እንዲሰጠው ይህንን ነው የሚመስለው። ያው ሀገራችን ነው ዋናው ትልቁ ነገር። እኛ ኢትዮጵያውያን ነን፣ ሌላ ሀገር የለንም።
የኢትዮጵያ የቅርስ ባላደራ ማህበር ላለፉት 30 ዓመታት በርካታ ተግባራትን አከናውኗል። በተለይ በእንጦጦ ባህር ዛፍን በሀገር በቀል ችግኞች በመተካት ሰፊ ስራ እየሰራ ይገኛል። ለዚህ ስራ ደግሞ በርካታ ድርጅቶችና ተቋማት የበኩላቸውን አስተዋጽኦ አድርገዋል። በቀጣይም ለማህበሩ ጉልህ አስተዋጽኦ ላበረከቱ ባለውለታዎች መታሰቢያ ቦታ እንደሚዘጋጅላቸው የማህበሩ ዋና ስራ አስኪያጅ አቶ መቆያ ማሞ ገልጸውልናል።
ቅርስ ባላደራ የተቋቋመው በ1984 ዓመተ ምህረት ነው። ከ4 ዓመት በኋላ በ1988 ይህንን ቦታ 1300 ሄክታር የሚሆነውን ቦታ ከመንግስት በአደራ ነው የተረከበው። ይህም እንግዲህ በባህር ዛፍ ተሸፍኖ የነበረውን ቦታ በሀገር በቀል ችግኝ ለመሸፈን ነው ቦታውን የተረከብነው። እስካሁን ባለው የኢትዮጵያ ቅርስ ባላደራ ማህበር ወደ 3 ሚሊዮን የሚሆን ችግኝ አፍልቷል። ከዚህ 3 ሚሊዮን ውስጥ 2 ሚሊዮን 400 ሺህ አካባቢውን ለተለያዩ ድርጅቶችና ለመንግስታዊ መንግስታዊ ላልሆኑም ያሰራጨበት ሁኔታ አለ። በዚህ አግባብ እንግዲህ ከዩኒሴፍ ጋርም በመተባበር በ52 የአንደኛ ደረጃ ትምህርት ቤቶች በአራት ክልሎች ላይ በአማራ፣ ትግራይ፣ ኦሮሚያና ደቡብ ላይ የተከለበት አግባብ ነው ያለው። ከዛ በመቀጠል እንግዲህ እስካሁን እየሰራ ነው። አሁን ላይ እንጦጦን ወደ 700 ሄክታር የሚሆነውን ቦታ በደን ሸፍነነዋል። ይሄ ማለት ከተረከብነው 54%ቱን በሀገር በቀል ሸፍነናል ማለት ነው። ለዘንድሮም እንግዲህ በርካታ ችግኞች አዘጋጅተናል። በርካታ ድርጅቶችን ለመትከል ፕሮግራም አድርገዋል። የጉድጓድ ቁፋሮ ተካሂደዋል። የአፈርና ውሃ ጥበቃ ስራው ተካሂደዋል። እርከን ተሰርቷል። አምና የተተከሉት ችግኞችም በጥሩ ሁኔታ ላይ ነው ያሉት። በርካቶቹ መጥቶ የጎበኙበት፣ አንዳንዶቹም በተለይ የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ደግሞ በቦታው በመገኘት እርከን በመስራት ችግኞችን በመንከባከብ ከፍተኛ አስተዋጽኦ ያደረገበት አግባብ ነው ያለው። እንግዲህ ዘንድሮም ይህንን ስራ ለማስቀጠል እየሄድንበት ያለው ሁኔታ ነው ያለው ማለት ነው።
ዛሬ አሁን እዚህ ችግኝ እየተከሉ ያሉት በቱሪስት ታክሲ ትራንስፖርት ዘርፍ ለመሰማራት በማህበር የተደራጁ ናቸውና እንዲህ አይነት በተለይ አሁን ቱሪዝም ላይ ትልቅ አስተዋጽኦ አለው ዛፍ ደግሞ ይሄ እንጦጦም ደግሞ አሁን አንድ የቱሪስት መዳረሻ ሆኗልና ከዚህ አንጻር እንደዚህ አይነት በዘርፉ ያሉ አካላት ተሳትፎስ እንዴት ነው የሚገለጸው?
እንግዲህ የእነዚህ ተሳትፎ አንደኛ በተለይ በ2014 የተከላ ፕሮግራም የመጀመሪያዎቹ ተካዮች ናቸው። ስለዚህ ትልቅ ፈርቀዳጆች ናቸው ብለን ነው የምንወስደው። ምክንያቱም የቦታውም እንግዲህ አሁን እንጦጦ በተለያየ መንገድ የቱሪስት መዳረሻ እየሆነ እየተሰራ ነው ያለው። እኛም ያንን አሁን ከሀገር በቀል ችግኙ ባለፈ የቱሪስት መዳረሻ እንዲሆን በርካታ ስራዎች እየሰራን ያለ ነው። ምክንያቱም ይህ ቦታ ላይ በጣም በርካታ የሚጎበኙ ቦታዎች አሉ። የጅብ ጎሬዎች አሉን። የንብ ገደል ተብሎ በጣም የሚጎበኝ ቦታ አለ። እንዲሁም የጣሊያን ምሽግ፣ እነዚህና ሌሎች ደግሞ አሁን በቅርብ እየሰራን ያለ ነው። ቀድሞ ይሄ ማህበር የመሰረቱና ለማህበሩ ከፍተኛ አስተዋጽኦ ያበረከቱ ሰዎችን መታሰቢያ ቦታ እያዘጋጀን ያለ ነው። ያ ማለት እንግዲህ ለጥናትና ምርምር ሰዎች መዝናኛ እንዲሆን እና ለተለያዩ ነገሮች እየሰራን ያለ ነው። ምናልባት ከነዚህም ውስጥ እንግዲህ አሁን በቅርብ መታሰቢያ የታሰበላቸው የቀድሞው የፕሬዝዳንት ግርማ ወልደ ጊዮርጊስ የዚህ ማህበር የበላይ ጠባቂ ነበሩ። ሁለተኛ ደግሞ ትልቅ የ environment ደጋፊም ስለነበሩ አንደኛ እሳቸው ናቸው። ሁለተኛ የሪቻርድ ፓንክረስት የዚህ ማህበር መስራችና ከነ ቤተሰቦቻቸው ማለት ነው ከፍተኛ አስተዋጽኦ ያደረጉ ናቸው። በተጨማሪም የእሳቸውም ልጅ ዶክተር አሉላ ፓንክረስት አሁን የማህበሩ ምክትል የቦርድ ፕሬዝዳንት ነው እያገለገለ ያለ ነው። እነዚህና ሌሎችንም እነ ዶክተር አግደው ረዲ እነዚህ ሶስት ሰዎች አሁን በቅርብ መታሰቢያ ቦታ ተሰርቶላቸው በዛ አግባብ የምጎበኝበትና መንግስትም ከፍተኛ ድጋፍ እንዲያደርግ እነዚህ ሰዎች ለሀገር የከፈሉትን ዋጋ መታሰቢያ እንዲሆን እየሰራን ያለንበት ነው። ያ እንግዲህ ከቱሪዝሙ ጋር ትልቅ ትስስር ይኖረዋል። ዛሬ የመጡት ደግሞ የቱሪዝም ስራ ጋር የተገናኙ የሚዲያ ሰዎችም ስለሆኑ ቀጣይ የመጀመሪያ እንደመሆናቸው እንግዲህ ከአሁን ጀምሮ እስከ ሐምሌ 15 ድረስ ባለው ጊዜ ተከላ ፕሮግራም እንደምናካሄድ ነው እቅዳችን። ለዚህ ፕሮግራም ትልቅ አስተዋጽኦ ያደርጋሉ ብለን ነው የምናስበው።
በፕሮግራሙ ማጠቃለያም ማህበራቱ ችግኝ የተከሉበትን ቦታ በኃላፊነት ለማስተዳደር ቃል ገብተዋል።
እንዴት ናችሁ? ጊዜያችሁ እንዴት ነበር? ያው እንደ ፕሮግራማችን አልሆነም ጊዜው፣ ዝናቡ ምኑም ተጨመረና መጎብኘት የነበረብንን ነገር አልጎበኘንም። አሁን ያለኝን መረጃ ልንገራችሁ። ይሄ ቦታ በቋሚነት በሁሉም የታክሲ ማህበራት ስም እንዲቀመጥ ትፈልጋላችሁ? እስኪ በጭብጨባ። ስለዚህ ይህን ቦታ ለመውሰድ ታፔላ አስቀምጦ የኛ ንብረት ለማድረግ minimum ከ2000 በላይ ችግኝ መትከል አለብን። ይሄ ኃላፊነት የማን ነው? የእናንተ ነው። ማስተባበሩ ደግሞ የኛና የINDS ይሆናል ማለት ነው በጋራ። ስለዚህ እናንተ ወርዳችሁ ለአባላቶቻችሁ ትነግራላችሁ። በጋራ ፕሮግራሞችን እያዘጋጀን ምን እናደርጋለን? ከሐምሌ 1 ጀምሮ ፕሮግራሙ በይፋ ይጀመራል። ታፔላ በየማህበሩ ስም ይቀመጣል። እዚህ እየመጣን እንተክላለን ማለት ነው። አመሰግናለሁ። ክበሩልኝ። እግዚአብሔር ያክብርልን። በጋራ እናሳካዋለን።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠቃለላል። ሳምንት በሌላ ዝግጅት ዳግም እስክንገናኝ ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።